يا أختنا بالله لا يغويك ذا الشيطان. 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 يا أختنا بالله لا يغويك ذا الشيطان.
ኧረ ወይ ጉድ! ኧረ እንዲያው እኮ ጉድ ነው በጣም እናቴ። እናቴ ለፍቼ ለፍቼ ትሰበርብኝ ትሰበርብኝ ልትሰበርብኝ ልትሰበርብኝ ጉድ ነው። እስኪ አልረሳሁትም ብላችሁ ነው። እስኪ እንዲች እየሞካከርን ገጠመኞቻችንን ወደ እናንተ እናቅርብ። መቼም እየበሉ ወሬ ሳይሆን እየሰሩ ወሬ ያምራል አሉ። እየበሉ ወሬ ምንም አያደርስም፣ የትም ቦታ አያደርስም። እና እየሰሩ ወሬ ያምራል አሉ በሀገራችን። እስቲ ረገኝ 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 ረገኝ። አዎ እንግዲህ ያው እንግዲህ ሙላሽ እየበላችሁ ወሬ ነው የምታውቁት። እኔ እስኪ ደግሞ እየበላ እየሰራሁ ወሬ ላይ ያዝ። ቆንጆ እኮ ነኝ። እናንተ አታውቁም እንጂ እኮ እኔ ቆንጆ ነኝ። እስኪ እዩት፣ እስኪ እዩት፣ እስኪ እዩት። ኧረ ቀጭን ፈታይ ይሏታል ይች ናት። ወዲያ ሴት ሴት ብሎ ዝም እንዲያው እኮ ጉድ ነው በጣም። እስኪ እኔን የመሰለች ሌላ እስኪ ፈልጉ ታገኛችሁ ማለት ነው። እስኪ ፈልጉ እናያለን። ሆ ታገኙማ። ለማንኛውም ወደ መጣሁበት ጉዳይ ልግባ። የሚያዋጣኝ እሱ ነው። የመጣሁበት ጉዳይ እንደዚህ ሞከርከር እያደረኩኝ እንዲያው ወደ አረብ ሀገር ስመጣ እንዲያው የገጠመኝ ነገር አለ። ብዙ ልጆች የገጠማቸው ነገር አለ። ግን እስኪ የኔን ደግሞ ዛሬ ልንገራችሁ ብዬ ነው። እናማ ወደ አረብ ሀገር ስመጣ መጀመሪያ ኩዌት ነው የሚባለው ሀገር ነው የሰደዱኝ እነዛ ኤጀንሲዎቹ። እኔ እንኳ ሳውዲ ነበር ቀድሞ የምፈልገው። ሮጎኝ እምቢ አለኝ እኮ እየተበጠሰ። ግን ኩዌት የሚባለው ሀገር ሰደዱኝ። ከዛማ እንዲህ አይደረስ የለም ደረስኩኝ። እንዲህ አይደረስ የለም መቼም ደረስኩኝ። መቼም ያው ታውቁታላችሁ የተሰደዳችሁ ይጨንቃል፣ በጣም ይጨንቃል። ለመጀመሪያ ጊዜ በጣም ይጨንቃል። እና ከዛማ ሊጠፋኝ ነው እንዴ እናንተዬ? አይ መቆየት ሊጠፋኝ ነው መሰለኝ። አይ መቆየት፣ አይ መቆየት፣ አይ ተተባተበ እኮ ሆ ጉድ እኮ ነው። ለነገሩ ይህንስ ማን ሞከረው ብላችሁ ነው? አሮገኝ ተው እንጂ እናቴ፣ ተው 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 ተው።
አልተባዘተ ሆኖ ነው። ማባዘቻ የለኝም የለኝም። ሩቀኝ ተው እንጂ ነውር አይደለም እንዴ ሰው ፊት? አዎ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ሆይ? አልሐምዱሊላህ እኔ ሰላም ነኝ። እዚህ እንግዲህ ጥጥ አለ፣ እንዝርት አለ እና መቼም ማንኛውም ሀገር ሆነን መስራት እንደምንቻል በዚሁ ማሳያ ይሆናል። ግን ያው እንዝርቱ እንደ ሀገራችን በደንብ የተሰራ ስላላደለ አይመችም። ሲቀጥል እኔ ያው ዛሬ ይህንንና ሌላ ነገር ገጠመኞችን በአረብ ሀገር ብዙ ልጆች ገጠመኝ አላችሁ። እኔም ደግሞ የደረሰብኝን ገጠመኝ ላካፍላችሁ በማለት ነው ዱብ ያልኩት። እኔ ለመጀመሪያ ጊዜ ኩዌት ነው የሄድኩት። ኩዌት ሄድኩኝ። ኤጀንሲው ሰናይት ኤጀንሲ ይባላል። እህቷ አይንዬ ትባላለች ኤጀንሲዋ። ምናልባት በዚህ አጋጣሚ የምታውቋቸው ልጆች ልትኖሩ ትችላላችሁ። እና ጥሩ ሰዎች ናቸው በነገራችን ላይ። እና በእነሱ ኤጀንሲ ነው የሄድኩት። በዛን ሰዓት አንድ ላይ በረራችን የሆነው ከእነሱ ኤጀንሲዎች የአዲስ አበባ ልጆች ሁለት ልጆች ነበሩ። አንደኛዋ ቋንቋ ትችላለች፣ ሁለታችን ቋንቋ አንችልም። ሌላ ሀገር ቤሩት የሰራናት አንደኛዋ። እና ከአንድ ኤጀንሲ ስለሄድን አንድ ኤጀንሲ ነው የሚቀበለንም። ስለዚህ እኔ ገጠመኝ ከኤርፖርት ጀምሮ ነው ገጠመኝ የገጠመኝ ማለት ነው። እና ስለዚህ ልክ አዲስ አበባ ቦሌ አየር ማረፊያ ማለት ነው ሶስታችንም ከአንድ ኤጀንሲ ስለሆን እኔ በሰዓቱ ደግሞ ትምህርት የለኝም። ትምህርት እንኳን እንግሊዝኛ አይደለም አማርኛው ራሱ በግድ ነበረ፣ የለኝም ማለት ነው። ግን ኤጀንሲዋ ይሄን አታውቅም። የቲኬቱን ስራ ምናምን የሚሰሩት ኤጀንሲዎች ይሄን አያውቁም። ግን እነሱ ምን አደረጉ? ሻንጣችንን የሶስታችንን ሻንጣ በእኔ ስም፣ በእኔ ፓስፖርት ስም ወይም በሚደረገው ቁጥር በእኔ ስም አደረጉት ማለት ነው። እሺ ይሁን ችግር የለውም። ግን ስንሄድም አየር ላይም አንድ ወንበር ላይ ነው ሶስታችንም የተቀመጥነው። ስንደርስም ያው አንድ ላይ ነው፣ በአንድ አየር ነው፣ ምንም የተለያየ ነገር የለውም። ግን ኩዌት እንደገባን የሁላችንም አወጣጥ የተለያየ ሆነ። እኔ ቀደምኩኝ። እነሱ ቢቀድሙ ይጠብቁ የነበረ ችግር የለውም፣ እነሱ ያውቁታል። ግን እኔ ቀደምኩኝ። ግን እሳ ያንን ሻንጣ የእነሱ ሻንጣ ወይንም ልብ ብዬ አላየሁትም ወይንም ምንም አውቀው ነገር የለኝም። በነገራችን ላይ እንኳን አዲስ አረብ ሀገር ለሚሄድ ሰው፣ ለቆየ ሰው እንኳን ራሱ ስደት አየር መንገድ በጣም ያደነጋግራቸዋል። የማታውቁት እቃ የራሳችሁ እቃ ያስደነጋግራቸዋል። ግን ደግሞ የእነዛ ልጆች እቃ ለማግኘት የግድ መታገል አለብኝ። ግን ደግሞ ሊወስድ ሊቀበለን የሚመጣው ወይንም አረብ አይደለም ወይንም ሀበሻ አይደለም፣ ህንድ ነው። የህንዲ driver ነው የሚላክላችሁ እና driver ኡ መጥቷል። ለመጀመሪያ ጊዜ የምታስታውስ ከሆነ የሚላክ የቁም ፎቶ አለ። እሱን ይዞ ነው የሚመጣው። እንደዚህ ሲያየን ፎቶውን እንደዚህ ብቅ የሚያደርገው እና እንደዚህ ብቅ አደረገና ጠይብ አለኝ። አቤት አልኩት። ነይ ያለኝ ሻንጣ እየመጣ ነው። የኔ ሻንጣ መጀመሪያ ላይ መጣ፣ አገኘሁት። የሁለቱ ሻንጣ ቀረ። ግን ደግሞ የኔን ስም ላያውቁት ይችላሉ እነዚህ ልጆች። እኔ ግራ የተጋባሁት ምንድነው በሰዓቱ እኔ በሄድ እነዚህ ሻንጣቸው ከስሮ ይቀራል። ምክንያቱም ቁጥሩ ከኔ ጋር ነው ያለ። ምን ማድረግ አለብኝ? ከሰውየው ጋር በቋንቋ ልግባባ፣ ቆይ የእነሱ ሻንጣ አለ አለል። ግራ የተጋባ በጣም አሞኛል፣ ደክሞኛል። ታውቃላችሁ እንግዲህ ለመጀመሪያ ጊዜ አየር መንገድ መጓዝ በጣም ከባድ ነው። ከክፍለ ሀገር እንዴ ትናንትና መጥቼ ነው ከአዲስ አበባ እንደገና በበነገታ ወደ አየር የሄድኩት ማለት ነው። እና ነይ ሻንጣዬን ሳገባ በቃ ካም አለኝ። አይ አልኩት። እንዲህ ምን ሆነሻል? ነይ አለኝ። አይሆንም ገተተኝ። እምቢ አልኩት። ወሰደና መከረኝ። አይ አይሆንም ሻንጣሽን እኮ ይዘሻል ይለኛል። በእጁ ያስረዳኛል ምናምን ቢሆንም አበደን አንሄድም ቢለኝ ቢሰራኝ ደወለ ኤጀንሲዋ ጋር። ኤጀንሲዋ ኢትዮጵያ እህቷ አለች ሰናይት፣ እዛ አይን እያለች እንደዛ ነው። አይንዬ ጋር ደወለ። ከዛ እንደዚህ እምቢ አለችኝ እሳ እንዴት ነው ምናምን አለ። ከዛ እንደገና እሷ እምቢ አለችኝ ብላት ሰራት እምቢ አለችኝ አለ። ወይንም እኔን አገናኘኝ ላናግራት አላለችውም። አሁንም እንደዛ ተነጋግረው በሳቸው ስልኩን ዘጉት። እኔ ቢላይ ቢሰራ ይችክ ምክንያቱም የልጆች ሻንጣ ከስሮ ሊቀር ነው።
እንደገናም ደግሞ የኤጀንሲዋ ቡና፣ ሽሮ ምናምን ማድረሹ ማድረሹ በጣም በቃ አለው እዛ ውስጥ ልጆች ሻንጣ ውስጥ አይቻለ ሲደረግ ማለት ነው። እና ቢላይ ቢሰራ መጨረሻ ላይ መጣልኝ ሁለቱም ሻንጣ። ከዛ ካርዲዋን አየሁና የእነሱን ካርድ አየሁና የእነሱን ሻንጣ አገኘሁኝ። خلاص በሄድም እኔ ጋር ስለሚመጡ ይዤውን ባህር ችግር የለውም ብዬ ከዛ ራሱን ይህን ነው እንደዚህ እያለ በጣም ተገረመ፣ በጣም ተገረመ፣ በጣም ገረመው። በጣም ያኔ እንደገና አደነቀኝ። ሌላ ቢሆን ጥሎት ነው የሚሄደው አለ። ከዛ ይዞ ሄደ። ቤት ገባሁ። ምንድን ነበር ችግሩ ስትለኝ፣ አይ የልጆቹ አብረውኝ የመጡት ልጆች ሻንጣ በእኔ ስም ነው የሆነው፣ በእኔ ቁጥር ነው የሆነው። ስለዚህ ሲመጡ ቁጥሩን እኔ ያዝኩት። ስለዚህ በጣም ተገረመች እሷ። እንደውም እቅፍ አድርጋ ሳመች። በጣም ተገረመች። በቃ አንቺ ጠንካራ ነሽ፣ ትሰሪያለሽ እዚህ ሀገር ምናምን ብላ በዚህ ይሄ ራሱ በጣም አንድ ገጠመኝ ለሆነ ሰውየው ጋር ወይንም መግባባት አልቻልንም፣ ወይንም እኔ ምን እንደምፈልግ አያውቅም፣ ወይንም ደግሞ በቃ እኔ ግን ነይ እንደሚለኝ ይገባኛል። ነይ ሂጂ በቃ አግኝተሻል ሻንጣሽን እንሂድ እንደሚለኝ ይገባኛል። እሱ ግን አልገባውም። ከዛ እንደገና አገኘሁት። ልጆቹ ወዲያውኑ ሻንጣ ቦታ ሲሄዱ እኔን ሲያጡኝ ደወሉ። እዛ ቁጭ ብዬ አይ ይዛው መታል እንዴት ብላ እሷ እኮ ምንም የምታነበው የምታውቀው ነገር የለም። ቢሆንም በጣም ጎበዝ ልጅ ናት። ይዛው መታለ ያሏቸው እነሱም በጣም ተገረሙ። ከዛ እዛ መጡ። በቃ በአንድ ነገር ያኔ ይህንን ስላደረኩኝ በጣም ጠንካራ ነሽ ምናምን የሚለውን ነገር እነሱ በጣም በዛን ሰዓት ያደንቁ ጀመር። ለእኔ ግን በጣም ተአምር ነው የሆነብኝ። ምክንያቱም አንደኛ ልጆቹ በእኔ ስም ስለሆነ ሻንጣቸውን ያጣሉ ብዬ በጣም ተጨንቄያለሁኝ። በጣም አይምሮ ልክ አልነበረም በዛ ሰዓት። ከዛ አልሐምዱሊላ እንደማንም ብለን እዛው አይንዬ እንትና ሰናይት ጋር አይንዬ ጋር ገባን፣ እዛው አደርን፣ ተጋበዝ ምናምን። በበነገታው ለመጀመሪያ ጊዜ የኔ ከፊል መጣ። ወደ مكتب ሄድኩኝ። مكتب ሄጄ የሚደረገውን አድርገው ይዘው ይሄዱ። በሁለተኛው ቀን ነው እንደዛ አንድ ቀን አድሬ በበነገታው ማታ ስነሳ ሲቀስቅሰውኝ مطبخ ሄድኩኝ። ፊሊፒኖ ምናምኖች አሉ፣ ሌላ ዜጋ የለም። እና የዛ ሰዓት ምንም አላሉኝም። የሚጸዳ ምናምን አሳዩኝ። በቃ ይሄን ይሄን አሳዩኝ። በበነገታው በሶስተኛው ቀን ምግብ ስራ ተነሱ። የሚቆከታተፍ ምናምን ምናምን አለ። ከዛ እንዲታውቁ ተብሎ ቋንቋው እንድትለምዱ ተብሎ እኔን ነው ይሄን አንጪ፣ ይሄን አንጪ፣ ይሄን አንጪ የሚሉት ማለት ነው። ከዛ ብረት ድስት አምጪ አለችኝ፣ ጅዳር አምጪ አለችኝ። እንዴ ለካ ላማላችሁ እንዴ ጠይባ ሆይነሽ እናቴ በጓሮ በኩል በኩሽናው በኩል ብሎ በጓሮ በኩል የበር በር አለ። በእሱን ከፍቼ ከዛ የሆነ class አገኘሁኝ። ከዛ dorm ማለት ነው። ለካ የዛ የምግብ ቤቱ ምግብ የሚሰራበት class እንትን مطبخ ነው። مطبخ አገኘሁኝ ውጭ ማለት ነው። ከዛ እሱን ከፍቼው ገባሁ። እኔ ደግሞ የከብቶች ቤት ነው ብያለሁ። እዛ እሱን ከፍቼው ገባሁ። እሱን ከፍቼ ስገባ ደግሞ مطبخ ነው። ከዛ ስገባ እንትን የሚሰራበት እንጨት አለ። ደሪሽ የሚሰራበት እንጨት፣ ረዥም እንጨት፣ እንደኛ ወጥ እንጨት፣ ትልቅ ድግስ የሆነ ወጥ እንጨት እንደማለት እሱን አገኘሁት እቃ ማጠቢያው ላይ ማለት ነው። እሱን ብድግ አደረኩና እናቴ እሷን ይዤ ቀውለል እያልኩ ጥግ ለጥግ ስሄድ የወንድማማቾቹ የከፍሌ ቤትና የወንድሙ ቤት ጎን ለጎን ነው እና በሩ ይገናኛል። በሩ ክፍት ነው። ወደ እሱ ቤት መሄጃው እና ወደ እኛ ቤት መጫው ክፍት ነው። ቀደድኩትና ሄድኩኝ። ስሄድ ባህር መዋኛ አለ፣ ገንድ መዋኛ አለ። መዋኛውን አገኘሁኝ። መዋኛውን ደግሞ ያው የፈረንጅ ሳር ምናምን ደርደር ስላለ እንደዚህ እየጋጡ አገኘሁ እንደ እያልኩ በባህሩ ስዞር የወንድሙ ሚስት ባህሩ ዳር ላይ ቁጭ ብላ ገህዋ ትጠጣለች። ከዛ ማነ አንቺ ማነሽ ማነሽ ምንድን ነሽ አለችኝ። እኔ አይገባኝም። ተጠራጠረች። በኋላ አንቺ እዛ ከዳማ ምናምን አለችኝ። አዎን አልኳት። እና እዚህ ምን ታደርጊያለሽ አለችኝ። ጊደር አልኳት። ጊደር ጊደር አልኳት። ጊደርሽ ማለት ይሄ ምን ማለት ነው አለች። ግራ ተጋባች እሷ ራሱ። ከዛ እጄን ያዘችና ጀለስ ደወለች። ምንድን ነው ልጅቱ እዚህ ጋር ምን እንድታረጋለች ስላቸው ምንድን ነው አንቺ እንደዚህ ብለሽኝ ይሄ እኮ ነው ብረት ድስት ማለት ነው ይሄ ነው ብላ ሴትዮዋ ገባት። የኔ ሴትዮ ይሄ ነው እኮ እንግዲህ ያለፋሁበት የለኝም ለካ እስከዛ ድረስ ሴትዮ ክፍል ዘልቃለች፣ ፎቅ ዘልቃ ተመልሳለች፣ መሀማም ገብታለች። ያልሄደችበት ያላደረሰችው ክፍል የለም። ውጩ ግን አልታወሳትም። እንደዚህ አይነት ገጠመኝ አጋጥመኝ መቼም ፈታ እንደሚያደርጋችሁ ተስፋ አደርጋለሁኝ። ሳውዲ ላይ እንኳ ያው ቋንቋ ስለምችል ብዙም ገጠመኝ የለኝም። ግን አንድ ገጠመኝ የገጠመኝ በመቸኮል ነው። እንግዲህ ኮንትራት ቤት ታውቁታላችሁ። ሰዎቹ ያስፈሯችኋል፣ ሰዎቹ ያኔ ይደክማችኋል አይሉም። እና ኮንትራት ቤት በምሰራ ሰዓት ብዙን ጊዜ እናቷ ቤት እንሄዳለን እና አባያ የምናለገው የሁሉም የልጆቹም የኔም በአንድ ላይ ነው። በቃ አንድ ቦታ ላይ ይታለቃል። እና ሆነ ሰዓት ላይ እህቷ የሴትዮ እህት ባለስራ ናት። ወፍራም ናት፣ በጣም ወፍራም ናት። በጣም አባያዋን አጠበችና ሰቅለዋለች ለነገ ስራ ብላ ማለት ነው። እንግዲህ ታጥቦ የተቀመጠ ነው፣ ሌላው ቆሽሿል። እና የለ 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 ትለኛለች ሴትዬ። ላጠረኩና እና አባያ ለብሼ መርዘሙን ላይ ነው እንዴ ለብሼ ሴትዬ ጋር ቤታችን ድረስ ብለን እበር ላይ ተደረስን በኋላ ነገሮቹ ተንፈስ ስል እንዲህ ብዬ ሳየው የሚገተት አባያ የሌላ ሰው አባያ ለብሼ፣ ሴትየዋ ነገ ስራ ምከር ነው የመጣ ነው ሩቅ ነው። ምን ልበል? ምንም ማድረግ አልቻልኩም። ዝም ያልኩት ፈርቼ ወይ ለሴትዮዋ ያልተናገርኩ ወይ ለእሷ ደውዬ ያልተናገርኩ በቃ ዝም። እሷም ዝም ብላ አደረች፣ እኔም ዝም ብዬ አደርኩኝ። ፈርቼ ማለት ነው። ትቆጣኛለህ ብዬ መዲያሜ። ከዛ ዝም ብዬ አደርኩኝ። በመነገታው ጠዋት ላይ ሱብሂ ላይ ደወለች። የጠይባ አባያ አዝሃለ የኔን አባያ ለብሳ ነው እንደሄደች አለችኝ። ከዛ እየሳቀ መጣች ሴትዬ፣ እንዴት የኑር አባያ እንዴት ላንቺ ሆንሻል አለችኝ። ምንም አላውቀውም፣ አንቺ ተቶሎ ተቶሎ ስትይ ምንም ላውቀው አልቻልኩም። እኔ ምንም አላወቅኩትም። ስለዚህ ዝም ብዬ ለብሼ መጣሁ። ግን ያየሁት ቤት ነው። ግን ፈራሁሽ አለችኝ። ለምንም ችግር የለውም በተናገርሽ ኑሮ ለሚሻወር ቢሆን ይላክላት፣ ለታክሲም ለሆነ ነገር ይላክ ነበረ። ግን ባለመናገርሽ ይኸው ከስራ ቀረች። አባያው ሌላው አባያ ስላልታጠበ ያን ለብሳ ስለማከኝ ከስራ ቀረች አለችኝ። እና ይሄ ገጠመኝ በጣም የሚያስገርመኝ በዚህ የተነሳ ልጅቷ ከስራ ቀርታለች። እና እነዚህ ሁለት ገጠሞች በጣም ይገርሙኛል። እንደገና ደግሞ ሪፖርት ላይ የተደረገ የረኩት ነገር ለእኔ ለራሴ እንኳን ለእኔ ቀርቶ ለሌሎችም ራሱ እዛ ላዩት ሰዎች በጣም ገርሟቸዋል። ሌላ ቢሆን ጥሎት ይሄድ ነበረ ምናምን አሉ። እና የኔ ገጠመኝ ምን ይመስላል። ስለዚህ እናንተም ያላችሁን ገጠመኝ እስኪ ለእኛም አካፍሉን። ሌላም ሊኖር ይችላል፣ ግን ጊዜው ስለረዘመ እየረሳሁት ነው እንጂ ሌላ ሌላም ገጠመኞች ይኖራሉ ብዬ ተስፋ አደርጋለሁኝ። የኔ ግን ለጊዜው ይሄ ነው ትዝ ያለኝ። ለእኔ ግን ሁልጊዜ ትዝ ሲለኝ ሀቂቃ ስለገጠመኝ ሲወራ በጣም የሚያዝናኑ ገጠሞች ናቸው የኔ ማለት ነው። እኔ እኮ የዴሪሽ ማማሳያ እንጨት ይዤ ከብት ፍለጋ የፈረንጅ ሳር ሳር ነው ብዬ ግጦሽ ሂደዋል ብዬ የምፈልግ ቆንጆ ነኝ። እና ይሄን ያክል ነው እላችኋለሁ ውድ ቤተሰቦቼ። Like share እያደረጋችሁ ገጠመኙን ደስ ካላችሁ እንግዲህ comment፣ like፣ share እያደረጋችሁ comment ኣችሁን እንግዲህ አበረታቱኝ ማለት ነው። ሌላ ነገር የለውም። እና እንግዲህ ይህን ይመስላል የኔ ገጠመኝ። እና ጥጡን ፈታ ፈተል እያደረጋችሁ ገጠመኞቻችሁን አዋሩን እስኪ የኢትዮጵያን ባህል አሳዩን በመዲያም ቤት ሆናችሁ ማለት ነው። ይህን ይመስላል።